ይቅርታ፣ ኔትወርክ ነው ቅድም የቆራረጠብን ወገኖች ሆይ፣ ጀምሬ ነበር። በዚህ መስመር እግዚአብሔር ለጸሎት የከፈተልን ነው። ቅድም ያልገባችሁ ወንጌላዊት አረጋሽ ነኝ ከካናዳ ከቫንኮቨር። ዛሬም አብረን እንጸልያለን። አጥብቆ ስለ መጸለይ ጀምረን ነበር። እሱ ላይ ነው እንደውም ሰይጣን እየተዋጋን ያለው፣ እግዚአብሔር ይገስጸው። እና ወገኖች ሆይ፣ አጥብቆ መጸለይ የምለው ጊዜ ወስዶ መጸለይ ብለን ተነጋገርን። እንደገና በጾምና በጸሎት መጸለይ ብለን፣ ነገሮች ሲከብዱ የበለጠ ማክረር ብለን፣ ጸሎትን ማጥበቅ ብለን ጀምረን ተነጋግረን ነበር። አሁን ደግሞ ስለ ጩኸት መጮህ ነው። አጥብቆ መጸለይ ማለት እግዚአብሔር ሆይ መልስልኝ፣ መልስልኝ፣ እስክትመልስልኝ ድረስ እጮኻለሁ ብሎ ሳያፍሩ መጮህ ማለት ነው። በእግዚአብሔር ፊት መጮህ። ለምን? ኤርምያስ 33 ቁጥር 3 ላይ እንደዚህ ይላል፣ ወደ እኔ ጩህ፣ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር ራሱ አሳያለሁ ይላል። እመልሳለሁ ይላል። እንደገና ታላቅ ኃይለኛ የማታውቀውን ነገር ጨምሬ እሰጣለሁ፣ አሳያለሁ ይላል። እና በዛን ጊዜ ኤርምያስ እስራኤላውያን በምርኮ ሊያዙ ነበር። ጩህ ይለዋል እግዚአብሔር፣ ጩህ። ከዛ የተነሳ ከምርኮ እኔ አወጣችኋለሁ እንደ ቀድሞ ይላል። ምዕራፍ 33 ቁጥር 11 ላይ ስታዩት እንደ ቀድሞ አድርጌ፣ እንደ ቀድሞ አድርጌ እሰራቸዋለሁ፣ አስተካክላለሁ፣ ወደ ስፍራቸው መልሳቸዋለሁ። ጩህ ግን ይቀየራል ይላል። እሱ እስር ቤት ነው እኮ ያለው። ስለ እስር ቤት መውጣት ብቻ ሳይሆን እንደገና እኔ ነገሬን ሁሉ ቀይራለሁ፣ አዳዲስ ነገር አረጋለሁ። ጩህ ይለዋል። ብለህ ጩህ፣ ወደ እግዚአብሔር መጮህ። እግዚአብሔር ወገኖች ሆይ፣ ለማኝ ወደ ሰውም ይጮሃል። አትለፉኝ፣ አትለፉኝ ይላል ሀብታም ሲያገኝ። ወደ እግዚአብሔር እንጮኻለን። መጮህ፣ ነገሮች ከብደዋል። ዘመኑ መጨረሻ ነው። መጮህ ያስፈልጋል። ወገኖች ሆይ፣ ያቺ ሁለተኛ ነገሥት ምዕራፍ 4 ላይ ያለችው ሴት ልጆቿ በዕዳ ሊያዙ ነበር። ባል የላትም፣ ባልቴት ነች። ከዛ የተነሳ ኤልሳዕ የእግዚአብሔር ሰው ሆይ ልጆቼ ሊወሰዱብኝ ነው ብላ ጮኸች። ስትጮህ ኤልሳዕ ምን አለ በቤትሽ አይወሰዱም አለ። እናንተ እግዚአብሔርን የምትፈሩ ናችሁ፣ አይወሰዱም። ስለዚህ ሂጂና ምን አለ ዘይት ትንሽ እሷን ገለባብጪ፣ ይበዛል። እግዚአብሔር ልጆችሽን በዕዳ አያስወስድም አለ። ለምን ጮኸች ስንል ልጅ ነው፣ ልጅ እኮ ነው። በዕዳ ለሌላ ሰው ሊሆኑ ልጆቼ አለች። ብዙ ልጆች ናቸው። ወገኖች እንጮኻለን ስለ ትውልድ፣ ትውልድ ሊወሰድ ነው አለች። No፣ መጮህ ትውልድን ያስጥላል። ከዛ ሄዳ ዘይቱ በዛ፣ ሽጣ ዕዳዋን ከፍላ ልጆቿን በሉ። ይኸውላችሁ የማታውቀውና ኃይለኛ ነገር ማለት ተጨማሪ ነገር እሰጣለሁ ማለት ነው። እግዚአብሔር ያላያችሁትን፣ ያልቀመሳችሁትን፣ ያላሰባችሁ ጨምሮ ይሰጣል። ጩሁ ወደ እግዚአብሔር፣ ወደ እግዚአብሔር፣ ወደ ሰራዊት ጌታ ወደ እግዚአብሔር እንጮኻለን። መጮህ። በርጤሜዎስ እኮ ታውቃላችሁ አይደል? ጮኸ ይላል። ጌታ ኢየሱስ እያለፈ ነበር በዛ። ከዛ ጮኸ፣ ጮኸ፣ ዝም በል፣ ዝም በል፣ ዝም በል ይሉታል። ጩኸት የሚከላክሉ አሉ። ዝም በል፣ ዝም በል፣ ዝም በል የሚሉ አሉ። ከዛ ጌታ ኢየሱስ ደግሞ ቆም አለና፣ ማነው የሚጮህ? ማነው ጩኸት ይሰማለሁ ይሰማለሁ? ማነው? በርጤሜዎስ እኔ ነኝ፣ አምጡት አለ ጌታ ኢየሱስ። እንደገና ተነስ፣ ተነስ፣ ተነስ አሉና ደጋግፎ፣ በፊት እኮ አትጩህ የሚሉ ነገሮች በሙሉ ይተባበሯችኋል። በኋላ በኋላ አሁን የሚያስቸግርሽ ነገር በሙሉ ይበጣጠሳል። ይረዳሻል፣ ይደግፍሻል፣ ዘመድ ይሆንሻል፣ የራቀሽ ይቀርብሻል። ሆፓራ ፑና ማሳያ ሄራፑ ክራቫ፣ የተወሽ እንደገና ይመጣል። የጠፋ እንደገና ይገኛል። ሃሌሉያ! የጨለመ ይበራል። አሜን ወገኖች ሆይ፣ የእንደገና አምላክ ነው እግዚአብሔር። አብዝቶ ጮኸ። ሰዎች እንደገና ተባበሩት። ለምን? ከዛ ስፍራ መነሳት አለበታ። ስራው መቀየር አለበታ። ስሙ መቀየር አለበት። ለማኝ መባል በርጤሜዎስ ይባላል። ከዛ በኋላ ለማኝ አይባልም። ከዛ በኋላ ተነስቶ ተከተለ፣ ደቀ መዝሙር ይባላል። ከዛ በኋላ ሻኩራ ፖናማንዳ ታሪክን የሚቀይር በዙፋኑ ላይ አለ። ወደ እሱ ጩህ፣ ይቀይራል እግዚአብሔር። ስፍራህን ይቀይራል፣ ስምህን ይቀይራል፣ ቤትህን ይቀይራል፣ ታሪክ ይቀይራል፣ ጤናን ይቀይራል። መጮህ። ክብር ለኢየሱስ ይሁን። እንጮሃለን።
ወደ ሰራዊት ጌታ ወደ እግዚአብሔር እንጮኻለን። መጥምቁ ዮሐንስ እንደዚያ ይጮኻለሁ አለ። ትልቅ ነገር ሊሆን ሲል ወገኖች ይጮኻል። ያው ላይ መጥምቁ ዮሐንስ እኔ ይጮኻለሁ። ማነህ አንተ? ምንድን ነው የምትጮህ? ከምድረ በዳ የምጮህ ድምፅ ነኝ እኔ እጮኻለሁ፣ የሚመጣ አለ። ለዛ ነው የምጮኸው አለ። ማነህ አንተ? ኤልያስ ነህ? ትልልቅ ሰው ይጠራሉ እኮ። ትልልቅ ሰዎችም አይጮሁም እኮ። ኃያላንም አይጮሁም፣ አያውቁም። ሀብታሞች አይጮሁም። መጥምቁ ዮሐንስ ግን ጌታ ኢየሱስ እየመጣ ስላለ ይጮኻል። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይጮኻል። እኔ ድምፅ ነኝ። እኔ እንደው እንደ ሰውም እኔ ትልልቅ ሰዎች ስም አትስጡኝ አይደለሁም። እኔ ድምፅ ነኝ። ልመጣ ያለ ነገር አለ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ጌታ ኢየሱስ እየመጣ ነው። የእሱም መንገድ ነው እየጠረኩ ያለሁት አለ። መንገድ ይጠርግለት ነበር። የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባቶች፣ ፎካባራዲናቦ ልብ እንዲቀየር ይጮኻል እሱ። ጮኹ፣ መጡ፣ ተጠመቁ፣ ፈሩ። ከዛ ጌታ ኢየሱስ ከኋላው መጣ አይደል እንዴ? የዓለም አዳኝ እየመጣ ነው፣ ተቀበሉት ያለ ጮህ ነበረ። ክርስቶስ ሊመጣ ነው። እኔም እጮኻለሁ እንደ መጥምቁ ዮሐንስ፣ ንስሐ ግቡ፣ ተመለሱ፣ ቤተ ክርስቲያን ተስተካከይ። እጮኻለሁ። የማላቀው ታላቅና ኃይለኛ ነገር ለማየት እጮኻለሁ። የዘመን መጨረሻ መጥምቁ ዮሐንስ ነኝ። እጮኻለሁ። ክርስቶስ ሊመጣ ነው። መንገድ እጠርጋለሁ። ተመለሱ፣ ተመለሱ። ሁሉ ከሱ የሚገኘውን እግዚአብሔርን ፈልጉ፣ ወደ እግዚአብሔር ጩኹ። ታላቅና ኃይለኛ ነገር ታያላችሁ ወገኖች ሆይ፣ ክብር ሁሉ ለጌታ ይሁን። እንጮኻለን ወደ እግዚአብሔር። እግዚአብሔር ሰምቶ የሚመልስ አምላክ ነው። እንዲህ ይላል መዝሙር 34 ላይ እንደዚህ ነው የሚለው፣ ይህ ችግረኛ ጮኸ፣ እግዚአብሔር ሰማው ይላል፣ ከመከራውም አዳነው ይላል። አንተ ችግረኛ፣ አንተ በተለያየ ችግር የተከበብክ ጩህ፣ እግዚአብሔር ያድናል። ሃሌሉያ! ያድናል እግዚአብሔር፣ ይመልሳል እግዚአብሔር። ሰማው፣ ከመከራውም አዳነው። ከመከራ ሁሉ የሚያድን አምላክ ነው። ሃሌሉያ! ጩኹ፣ ጩኸት ኢያሪኮ የሆነ የተከበባችሁ ሰዎች እሸካሃለ ፑራማንዲያ ያውላችሁ ኢያሪኮ በመዞራ ብቻ አይደለም የፈረሰው፣ መጨረሻው ጩኸት ነው። ፈረሰ በጩኸት። ዞሮ ብቻ ቁጭ ብሎ ዞሮ ብቻ መጨረሻ ላይ ጩሁ ሲባል ዝም ብሉ አይሆንም። ጩህ። ዝም ያለው ማን ይሰማል? ዝም ያለው ለማኝ እኮ ዳና ይመስላል እኮ። ማንም አይጎበኘውም። ማንም ብር አይሰጠውም፣ ሀብት አይሰጠውም፣ ማንም ሰው አያስነሳውም። ሰው የሆነ ቤት ሲቃጠል አትጮህም እንዴ? ጩህ! ምድር ልትቃጠል ነው። ፍጥረት ሁሉ እግዚአብሔርን በድሏል። ጩሁ፣ ጩሁ። እግዚአብሔር መልካም ነገር አለው። እግዚአብሔር ዘንበል ይላል። ለምድር፣ ለቤተ ክርስቲያን፣ ለዓለም እግዚአብሔር ዘንበል ይላል። ከተማዎች በእሳት እየተቃጠሉ ነው። ዘመን መጨረሻ ነው። ሰይጣን ዘመኑ እንዳለቀ አውቆ በታላቅ ቁጣ ወርዷል። ስለዚህ ጩሁ። ሰው ይውጣ፣ ሰው ያምልጥ፣ ከሲኦል ያምልጥ፣ ከዘላለም እሳት ያምልጥ። ሰው ያስመልጣል። እጮኻለሁ። ሽባውን ይተረትራል። እዛው አልጋ ላይ አትከርምም። እጮህልሃለሁ፣ እጮኻለሁ። ትነሳለህ። ፈውስ አለ ሰማይ። እኔ ፈዋሽ አምላክ ነኝ ያለ ፈውስ አለ። እጮኻለሁ። ቤተ ክርስቲያን እንደዚሁ እንደተዘበራረቀች አትቀጥልም። ሰዋዊ ሆና ምድራዊ ገንዘባዊ ሆና አትቀጥልም። እጮኻለሁ። እግዚአብሔር ወደ ቤተ ክርስቲያን ቅዱስ መንፈሱን ይልካል፣ አገልጋዮችን ይልካል፣ ጨካኞችን ይልካል። ከዚህ በፊት ነግሬያችኋለሁ። ትውልድ እየተነሳ ነው። ትልቅ ትውልድ እየመጣ ነው። ጨካኝ ትውልድ፣ የእግዚአብሔርን ቃል የሚያከብር፣ እግዚአብሔርን ከፍ ከፍ የሚያደርግ፣ ለሕያው እንደነ ሲድራቅ፣ ሚሳቅ፣ አብደናጎ ይጣል ቢሞቱ እንኳ እሞታለሁ ቢጠፋ እጠፋለሁ የሚል እንደ አስቴር እየተነሱ ነው። አሜን በይ፣ አሜን በሉ፣ አሜን በሉ። ለሌሎችም share አድርጉ ይሄን መንገድ ወገኖቼ። ፌስቡክ የሌላችሁ ወንጌላዊት አረጋሽ ብላችሁ ዩቱብ ላይ ገብታችሁ ክፈቱና subscribe አድርጉ። ለእናንተ ይደርሳችኋል። ለሌሎች አካፍሉ፣ ለጩኸት አካፍሉ። ሌላ ጉዳይ የለንም። መጮህ፣ መጸለይ፣ እግዚአብሔርን መፈለግ። ጌታ የሚጮህ ሰው የለም፣ የሚጸልይ ሰው የለም።
ስለዚህ ክፈቺ ብሎኝ ነው ከፈትኩት። ከኔ ጋር ግቡ፣ እንጸልይ። ለማይጸልዩ ሰዎች ቀስቅሱ፣ ጸልዩ። ዘመኑ ቀርቧል። ሃሌሉያ! እንጮሃለን። የሰማይ አምላክ ሆይ፣ የሰማይ አምላክ ሆይ፣ ወደ ምድር ተመልከት። በርኅራኄ ዓይኖች ተመልከት። በፍቅር ዓይኖች ተመልከት። እንጮሃለን። ታላቅና ኃይለኛ ነገር አሳየን፣ መልስልን። እግዚአብሔር ሆይ ና ራራልን። ወደ ምስኪኖች ጩኸት ተመልከት። ወደ ድሆች ጩኸት ተመልከት። ጌታ ሆይ፣ በምድር የተራቡ፣ የተሰቃዩ፣ በተለያየ ችግር ውስጥ ያሉትን ተመልከት። ኢትዮጵያውያንን ተመልከት። የሰማይ አምላክ ችግር አይፈራረቅ። ድረስልን፣ ድረስልን፣ ድረስልን። ወደ ማንም አንጮህም፣ ወደ አንተ እንጮሃለን። እለምናለሁ፣ ቃልህን አክብር። ታላቅና ኃይለኛ ነገር ያላሰብነውን ነገር አድርግ። በምድረ ኢትዮጵያ ላይ አድርግ። ጌታ እግዚአብሔር ሆይ ተመላለስ። በኤርትራ ምድር ላይ አድርግ። ታሪክ ቀይር ጌታ ሆይ፣ ታሪክ ቀይር። የምድሪቷን ረሃብ ወደ ጥጋብ ቀይር። ጨለማዋን ወደ ብርሃን ቀይር። እግዚአብሔር የተዘበራረቀውን ሃይማኖት ወደ እውነተኛ እምነት ቀይር። አንተን ወደ መፍራት፣ ወደ ጽድቅ፣ ወደ እውነት ሰውን ሰብስብ። አገልጋዮች በትክክል እንዲያገለግሉ፣ ነቢያት ከመንገዳቸው እንዲመለሱ፣ ሐዋርያት እንዲመለሱ፣ ስማቸውን እንዲቀይሩ፣ ባሪያ የጌታ ባሪያ ነኝ እንዲሉ እንጮኻለን። ልባቸው ይቀየር፣ ታሪክ ይቀየር። እየመጣ ያለውን ትውልድ በጌታ በኢየሱስም አፍጥነው፣ አፍጥነው። ስምህን የሚሸከመውን ትውልድ፣ አንተን የሚያከብረውን ትውልድ፣ ወጣቶችን፣ ሕፃናትን፣ እየመጡ ያሉትን ቀባቸው፣ በኃይል ቀባቸው። በኢዩ መንፈስ፣ በጭካኔ መንፈስ ኤልዛቤልን የሚቆራርጡ፣ የሚገሉ፣ እርኩሰትን የሚያጠፉ፣ እርግማንን የሚሽሩ፣ ክብርን የሚያውጁ እንዲሆኑ ጮኻለሁ፣ እጮኻለሁ፣ እጮኻለሁ፣ እለምናለሁ፣ እማጸናለሁ፣ ደጅ እጠናለሁ። የሰራዊት ጌታ እግዚአብሔር ወንጌል እንዲህ እንደቀለለ እንዳልፍ፣ ወንጌል ያድናል። ሰዎች ግን ወደ ሲኦል እንዳይሄዱ ወንጌል እያለ፣ እውነት እያለ፣ ጽድቅ እያለ፣ አምነው መዳን እያለ፣ ለዘመዶችሽ ንገሪ እባክሽ፣ ለዘመዶቻችሁ ንገሩ፣ ለሰዎች ንገሩ። እግራቸውን ስማችሁ ቢሆን አስመልጧቸው እባክህ በሉት። ኦ እምቢ ካለ ምን አደርጋለሁ አትበሉ። እሳት ይጠብቀዋል፣ ጨለማ ይጠብቀዋል፣ ዲያብሎስ ይጠብቀዋል። ሮፓና ማሶ ካባላራዲና ቦራ ባራባያ ያድናል። የእግዚአብሔር ልጅ የናዝሬቱ ኢየሱስ በመስቀል ላይ ተሰቀለ። ፍቅር ነው እሱ፣ ሞቶ አዳነን። ሃሌሉያ! ተሸንፎ ዝቅ ብሎ አነሳን እኮ። ስለዚህ በኢየሱስ ክርስቶስ መዳን ይሁን። ወንጌል የሚነሱ ይዞ የሚወጡ ይነሱ። ጌታ ሆይ፣ ወንጌል በኢየሱስ ክርስቶስም ቃሌ በሁለት ወገን እንደተሳለ ሰይፍ የሚቆርጥ ይሁን ጌታ ሆይ፣ የሚቆርጥ ይሁን፣ ተራ ይሁን ጌታ ሆይ። ሰው ዝም ብሎ church ደርሶ መልስ አይሁን ጌታ ሆይ። ቃል ይስራ ጌታ ሆይ። እውነተኛ ቃል ይሰበክ ጌታ ሆይ። ክብር ይገለጥ ጌታ ሆይ። እባክህ እባክህ መድኃኒቶችን አስነሳ፣ መድኃኒት አስነሳ ለምድር፣ እውነተኛ መድኃኒት የሚሆኑ፣ እውነተኛ ብርሃን የሚሆኑ፣ ጨው የሚሆኑ፣ የሚያጣፍጡ፣ ክብርን የሚገልጡ፣ ክብርን ለአንተ የሚሰጡ፣ እውነተኛ ባሪያ የሚሆኑልህ የሚላኩ፣ ሐዋርያ ጳውሎስን በመንገድ የተገናኘ ጌታ ተገናኛቸው፣ ተገናኛቸው። በመንገድ ላይ ያሉትን፣ በርኩሰት ውስጥ ያሉትን፣ በጨለማ በሚያሳድዱ ሰዎች ላይ ተገለጥ። ለምኑ ወገኖች፣ እንለምናለን፣ እንጮዋለን ወደ ሰራዊት ጌታ ወደሚመልስ፣ ከለመን በላይ ወደሚሰጠን። እንደዚህ ይላል አይደል? ከለመን በላይ ማለት እኮ ወደ እኔ ጩህ መልስልሃለሁ ብቻ ሳይሆን የማታውቀው ታላቅና ኃይለኛ ነገር አሳያለሁ። አቤት አቤት አቤት! ታሪክ ይቀይራለሁ ነው የሚለው። ታሪክሽ ይቀየራል፣ ይቀየራል። መጮህ ታውቃለሽ፣ መጾም፣ መጸለይ፣ መቅረብ ወደ ጌታ ታውቃለሽ፣ ታውቃለህ ወንድሜ፣ እግዚአብሔር ታሪክ ሰሪ ነው። እኔ ከስንት ነገር እኔ ምስክር ነኝ። በቃ ሕያው ምስክር ማለት እኔ ነኝ። ሻሮ ፓራ ባላ ጋንዶራባ የእንደገና አምላክ ነው እግዚአብሔር። ታሪክ ይቀይራል እግዚአብሔር። በሕይወት ያኖራል እግዚአብሔር። የሞተውን ያስነሳል እግዚአብሔር። እኔ ከሞት ውስጥ ነው ወጣሁት። ስለዚህ ለክርስቶስ ይኖራለሁ። አሁን ስሞትም ለሱ ይሞታለሁ። ለዛ ነው የማውጀው።
እዚህ ብዙዎች እንደሚተቹ አምናለሁ። እንዲሁ ጩኸት የሚሉ አምናለሁ። ራሼ ከፓራቲና እኔ ግን እዋረዳለሁ፣ ከሆንኩ በላይ ሆናለሁ፣ እዋረዳለሁ አለ ዳዊት። ሃሌሉያ! ሜልኮል እኔ እዋረዳለሁ፣ አንቺ ግን በእውነት አንቺ ግን ተመለሽ፣ አንተ ግን ተመለስ። ቤተ ክርስቲያን ተነሺ፣ አብሪ፣ ተነሺ፣ አብሪ። ሙሽራ ሆይ ታጠቂ፣ ተዘጋጂ። ሃሌሉያ! ሙሽራሽ ሊመጣ ነው። በኢየሱስ ክርስቶስ መነሳት ይሆን። ሃሌሉያ! ለታመሙ ሰዎች እጸልያለሁ ወገኖች ሆይ፣ በተለያየ ስርዓት ውስጥ ላሉ እግዚአብሔርን ቃል ኪዳን አለኝ። በኢየሱስ ክርስቶስ ስም ከማንኛውም እስራት ነፃ አውጡ። በኢየሱስ ስም የደዌ ኃይል ይወጋዋለሁ። ደዌን ይወጋለሁ፣ ህመም ይወጋለሁ። እሱ ስለ ደዌያችን ቆሰለ፣ ስለ ህመማችን ተገረፈ፣ ቆሰለ፣ ተሰቃየ። ሃሌሉያ! በሸላቾች ፊት ዝም እንደሚል በግ ዝም አለ። ስለ እኔ፣ ስለ አንቺ፣ ስለ አንተ። ስለዚህ ያድናል፣ ይፈውሳል። ስጋው የቆሳሰለው አንተ እንዳትቆስል፣ አንተ እንዳትታመም ነው። ጌታ ኢየሱስ የተቀጠቀጠው አንተ ዕድሜን ጨርሰህ እንድትሞት ነው። እስከ ሽምግልና እስከ ሽበት እሱ ነው። አሜን በል፣ አሜን በል እባክህ። ሻዱሲ ካፓ ቴናማ ሶኮ ፖሎሮዲና። በተለያየ ስርዓት ውስጥ ያላችሁ ሰዎች እግዚአብሔር እየፈታ እንዳለ እኔ አውቃለሁ። ይህን አገልግሎት ከጀመርኩ ጊዜ ጀምሮ ብዙም ሰምቻለሁ፣ እንደገና አውቃለሁ። ይፍታ፣ ይፍታ ከማንኛውም በሽታ፣ ከአጥንት በሽታ፣ ከስጋ በሽታ፣ ከደም በሽታ፣ ከአይምሮ በሽታ፣ ከእግር፣ ከእጅ። እግዚአብሔር ሆይ አንተን ተማምኜ አንተ ታያለህ፣ ቦታውን አንተ ታያለህ። ነፃ አውጣቸው፣ ሆድቃቸው ነፃ ይሁን፣ ኩላሊት ይፈወስ፣ ጉበት ይፈወስ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከኤችአይቪ ከካንሰር ነፃ አውጡ በኢየሱስ ስም። ከእጢ የተለያየ ጓጉሎ ሰውነቷ ውስጥ ያለ ኢሟማውን በኢየሱስ ስም። ፓኬራ ፑላማንዳ ደንሴ ከረቦዳ የሚያስፈራራ ሞት የተከለከለ ይሁን። ያለ ጊዜ አትሞትም። ይ ውሸት ነው፣ ውሸት ነው። አደጋ የተከለከለ ይሁን በኢየሱስ ስም። በመንገድ ዳር የሚቆሙ መናፍስቶች የተቀጠቀጡ ይሆኑ። መኪና የሚገለብጡ አደጋ ጣይ መናፍስቶች በኢየሱስ ስም የተቃጠላችሁ ሁኑ። ሂዱ ከኢትዮጵያ ምድር፣ ከኤርትራ ምድር፣ ምድር ዙሪያ ካሉ ከአበሾች ራሾኮ ቦለረዲያ ከነጮች ከጥቁሮችም ቢሆን በኢየሱስ ስም። ከካናዳ ምድር ነፍሰ ገዳይ ከቫንኮቨር ሂድ፣ ይወጋሃለሁ። በኢየሱስ ስም እመጣብሃለሁ። በኢየሱስ ስም እቀጠቅጣለሁ። ባስነሳኝ ጌታ፣ በቀባኝ ጌታ፣ ሃሌሉያ፣ ባስታጠቀኝ ጌታ በናዝሬቱ በኢየሱስ ስም ነገራችሁ የተገለበጠ ይሁን። ስራችሁ የፈረሰ ይሁን። ምክራችሁ የፈረሰ ይሁን። ተቃጠሉ። ውርደት በላችሁ ላይ ይሁን። እግዚአብሔር ያቃጥላችሁ። ሂዱ። ሻኮ ፓራባዲና ሞራ ባላጋንዶራ ሴክሬቬ ጄና ማላጋንዶራ ቡራ ቡራ ባራ ባንዶራ ባያ። እግዚአብሔር ሆይ ተነስ፣ ጠላቶች ይበተኑ። በኢትዮጵያ ላይ የሚደግሙ፣ የሚመትቱ፣ የሚሟርቱ፣ ጌታ እግዚአብሔር ሆይ ገንዘብ እንሰጣለን የሚሉ፣ ጌታ ሆይ መስተፋቅር የሚሰሩ፣ ጌታ ሰላቢ መንፈስ በኢየሱስ ስም ተገልበጥ። ከየነጋዴው ጋር በኢየሱስ ስም፣ ከየባለስልጣኑ ጋር በኢየሱስ ስም እግዚአብሔር ይገስጽ። በኢየሱስ ስም ከባለ ሀብቶች ላይ በኢየሱስ ስም በእግዚአብሔር ያልመጣ ሀብት የተገለበጠ ይሁን። አመድ ይሁን፣ አመድ ይሁን። ከጌታ ያልሆነ አመድ ይሁን። ጌታ ሆይ ድሆች እነሱ፣ ለድሆች ፍረድ፣ ለድሆች እግዚአብሔር የዘላለም ተሟገት፣ ወደ ድሆች ገንዘብ ላክ፣ ብሩም ወርቁም የኔ ነው ብለሃል። ስለ ክርስቶስ ኢየሱስም የተራቡትን አጥግብ፣ ብር ወርቅ የሌላቸው ስጣቸው። አንተ አለ አለ። ቸር ነው እግዚአብሔር፣ መልካም ነው እግዚአብሔር፣ የሚሰጥ ነው እግዚአብሔር፣ ከሁሉ በላይ ነው እግዚአብሔር። ኦማሼን ከባላራዲ ነው ኤላማንዶራ ላላቦ። እግዚአብሔር ቸር ነው። እግዚአብሔር እጁ ወደ አንተ ተዘርግተዋል ወንድሜ፣ እጁ ተዘርግቶ ትኖራለች። ሃሌሉያ ሃሌሉያ። ከእግዚአብሔር እጅ ጥገብ። እግዚአብሔር እጅ ታጠግባለች፣ ታጠግባለች፣ ታሪክ ትቀይራለች። ጌታ ሆይ ፈውስ ይለፍ፣ ፈውስ በዚህ ይለፍ። በዚህ መስመር ክፈቱ ያልከን አንተ ነህ። እባክህ የሚፈውስ እጅ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ፣ የፈውስ መንፈስ ይለፍ፣ የክብር መንፈስ ይለፍ። በእያንዳንዱ ቤት ግባ። ትዳር ይፈወስ፣ ቤተሰብ ይፈወስ፣ ልጆች ይፈወሱ። ሻኮፓላባ መውለድ ያቃታት በኢየሱስ ስም ከዛሬ ጀምሮ ጌታ እግዚአብሔር ሆይ ማኅፀኗ ፍሬ መያዝ ይጀምር።
የወንድሜ ጉልበት ፍሬ መያዝ ይጀምር በኢየሱስ ስም። ሳራ እንደወለደች፣ ሐና እንደወለደች፣ ኤልዛቤጥ እንደወለደች በኢየሱስ ስም ውለዱ። ሻኮ ፓራባንዶ ሎሮዶቦንዴ። ትዳር ያጡ፣ የሰማይ አምላክ ሆይ፣ ግራ የገባቸው፣ ሰው ማመን ያቃታቸው በዚህ ዘመን የራሷን ሰው ስጣት፣ የራሱን ሰው ስጠው ጌታ ሆይ። ሃሌሉያ። ጌታ ሆይ፣ እምነት በሰው ውስጥ እንዲገባ፣ አንተን መታመን እንድንችል፣ አንተን ማወቅ እንድንችል እርዳን። የፍቅር መንፈስ፣ የእምነት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የጽድቅ መንፈስ፣ የአቤቱ የቸርነት መንፈስ፣ የደግነት መንፈስ፣ የመውደድ መንፈስ በቅዱሳን ላይ ይግባ፣ ይግባ። መንፈስ ቅዱስ፣ አንተ የእግዚአብሔር መንፈስ ሆ ፓራፖላ ጋንዳላላቦ መንፈሳዊ ነገር እንዲያውቁ ጸልያለሁ። ቅዱሳን ወገኖች አይኖቻቸው ይከፈት፣ የልቦናቸው አይን እንዲከፈት እጸልያለሁ። የአንተን ታላቅነት የማዳንን ኃይል እንዲያዩ ኦ ልቦናቸውን ክፈት። የኔን ክፈት ጌታ፣ ክፈት፣ ክፈት በኢየሱስ ስም። ሃሌሉያ። የሁላችሁ የልቦናችሁ አይኖች ሲከፈቱ፣ ብትራቡ፣ ብትጠሙ፣ ማንም ቢንቃችሁ፣ ማንም ቢያከብራችሁ፣ ማንም ብር ቢኖራችሁ ባይኖራችሁ ጉዳያችሁ አይደለም። ኢየሱስ ካለ ይበቃል ትላላችሁ። እሱ ደግሞ ታማኝ ነው። ለማብላት ታማኝ፣ ለጤና ታማኝ፣ ለህይወት ታማኝ፣ ለቤተሰብ ታማኝ፣ ለትዳር ታማኝ። ኢየሱስ ያዙ፣ ጥብቅ አድርጋችሁ ያዙ። ሮፖሮማሴን ከባላራዲና ማንዶ ሄለቦሴን ከባላራዲና ሞራባ። ይወቁ ኢየሱስን፣ ኢየሱስን አውጁ፣ ኢየሱስን፣ ኢየሱስን ለሰዎች ስጡ። ሃሌሉያ። ብርና ወርቅ አሁኑኑ በልቶ ይጨርሳሉ። ግን ኢየሱስን እሰጣለሁ በሉ። እውነት ኢየሱስ እናንተ ጋር አለ፣ አለ የምትሰጡት ኢየሱስ። በኢየሱስም ተነስና ተመላለስ። ተነስቶ ዘለለ አቦ ሻፖራ ማጋላራዲና ቦራ ባላ ቦራ። ክብር ለአፉረ ቁልቁሉ ይሁን፣ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ፣ ለጳራቅሊጦስ፣ ኦ ለእግዚአብሔር አዳኝ። ሃሌሉያ። Maaloo Gooftaa Yesuus kottu, kottu Gooftaa Yesuus, maaloo, maaloo, maaloo sin kadhadha, kottu, kottu gara nama hundaa kottu, gara Oromoo kottu, gara Amaaraa kottu, gara Kambaataa kottu, gara Waaqayyoo, gara Faranjii kottu, gara hundaa kottu, kottu gara biyya lafaa rooshe kebere dayyana boolaba. Yaa Waaqayyo, sin kadhadha yaa Gooftaa, namni hundumaa kan keessa jiru keessa abahu, keessa baas. ኦ ካሉበት ስፍራ ሁሉ በኢየሱስ ስም ማነቆ ይበጣጠስ። በፊት ሁል ጊዜ እንቅፋት የሚሆን የተነቀለ ይሁን፣ የተነቀለ ይሁን። ሃሌሉያ። የደጋሚ ኃይል፣ የመተተኛ ኃይል፣ የሟርት ኃይል፣ የጥንቆላ ኃይል የተደመሰሰ ይሁን በኢየሱስ ስም፣ በኢየሱስ ስም የፈራረሰ ይሁን፣ የተሻረ ይሁን። ዙፋናችሁ ይገልበጥ። በምድረ ኢትዮጵያ ያላችሁ ጠንቋዮች፣ መተተኞች፣ ሟርተኞች በኢየሱስ ስም ባዶ አረኳችሁ። አይከናወን በኢየሱስ ስም። አታላይ በኢየሱስ ስም ፍረስ። የሐሰት መንፈስ የተመታ ይሁን። የሐሰተኛ ነቢያት መንፈስን የገለባ ይሁን፣ አይከናወን በኢየሱስ ስም። ይነቃባችሁ። አሁንም ተነቅቶባችኋል። እግዚአብሔር ያፈርሰው። እውነት ያልሆነ ነገር፣ እውነት ያልሆነ አስተምሮ፣ እውነት ያልሆነ፣ እንደ ቃሉ ያልሆነ በኢየሱስ ስም የከሰመ ይሁን። አምላኬ ሆይ፣ ሰማይ አሜን ይበል። Delete አድርጋቸው ከምድረ ኢትዮጵያ አጥፋቸው። ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ወደ እውነት መልሳቸው። ሃሌሉያ። እግዚአብሔር አምላኬና መድኃኒቴ ሆይ፣ እለምንሃለሁ፣ እለምንሃለሁ። ለአንተ የሚሳን ነገር የለም። ጉብኝት ለእያንዳንዱ ሰው ይሁን። እያንዳንዱ ሰው ይጎብኝ፣ ይታሰብ። ጌታው እያንዳንዱ ሰው ጸሎት ይወቅ። ኦ አንተ ሁሉ አለ፣ በጎ ስጦታ ሁሉ፣ ፍጹም በረከት ሁሉ ከብርሃናት አባት ከላይ ይወርዳሉ። ጌታ ሆይ፣ የጤና ነገር ቢሆን ከላይ ይወርዳል። በምድር መልካም ነገር የለም፣ ከሰማይ ነው። እግዚአብሔርን ጥሩት፣ ሁሉ አለው አባታችን። የፈጠረሽ እሱ ነው እኮ። በውስጥሽ ያለውን ፋብሪካ የሰራ እኮ እሱ ነው። ይህን ፋብሪካ ታውቃላችሁ? ኩላሊት እንዴት እንደሚሰራ፣ አንጀት እንዴት እንደሚሰራ፣ እንዴት እንደሚቀባበሉ ታውቃላችሁ? አታውቁም። እግዚአብሔርን አታውቁም። አሰራሩ ግሩም ነው። ሼካላ ፖረማንዳ ይፈጥራል፣ ይሰራል፣ ያድሳል። የእንደገና አምላክ ነው። ይራራል፣ ደግሞ ቸር ነው። ዕዳሽን ይከፍላል። አሜን በይ፣ ይከፍላል። ክፈል በይ። እስቲ ቀርበሽ በዚህ ሰሞን ዕዳዬ በእውነት ያው እያንዳንዱ ይከፈል በይ።
ይከፍላል። የሰማይ አምላክ የሞትን ዕዳም ከፍለዋል። ሮፖኖሞሴ ክረደ ቸራ ባለጋንዳ እግዚአብሔርን ፈልጉ ትጸኑማላችሁ። ክብር ሁሉ ለኢየሱስ ይሁን። ወገኖች ሆይ እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። አቤቱ ጌታ እግዚአብሔር በዚህ በኩል ሁልጊዜ እግዚአብሔርን ፊት የምትፈልጉ እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ጥያቄያችሁን ይመልስ። እግዚአብሔር እጁ ወደ እናንተ ይዘርጋ። ጠላቶቻችሁ ከፊታችሁ ይበትን። ዘመናችሁን ይባርክ። እግዚአብሔር ጤናሽን ይባርክ። ቤተሰብሽን ይባርክ። የአንተን ቤተሰብ ይባርክ። ጤናይን ይባርክ። ነገሪን ይቀይር። ስራይን ይባርክ። እግዚአብሔር ስራ እንደገና ይክፈትልህ። ያልተከፈቱ በሮች ይከፈትልህ። በኢየሱስ ስም አልኩ። በኢየሱስ ስም አልኩ። እኛና መንፈስ ቅዱስ ብለናል። ይከናወንላችሁ በኢየሱስ ስም። ነገ ላይ አዲስ ነገር በኢየሱስ ክርስቶስ ስም ያገኛችሁ ወገኖቼ፣ የማታውቁት ያላሰባችሁት መልካም ነገር፣ ታላቅ ነገር፣ ኃይለኛ ነገር፣ እግዚአብሔር ያዘጋጀ ነገር በኢየሱስ ስም ያገኛችሁ። አሜን፣ ያገኛችሁ። የሰማይ አምላክ ፈልጉ ያለው ጌታ በቃ ከፈለጋችሁ ታገኙማላችሁ። ሻዱራ ፑሰካና አንዶ ሎሮ ዶቦሴ ክራባጆና ማላጋንዳ። በአሁኑ ለእግዚአብሔር የሚሳነው ነገር አለን? አለ? ኦ አለ። እንዴት እንደዚህ ይባላል? ሮፓራባጋላ ራዲያ ሁሉን ይችላል። እንደ ነገ እንደ ዛሬ እንዳይመስልሽ። ነገ ሌላ ቀን ነው፣ ሌላ ነገር ነው። ማለዳ ማለዳ አዲስ ነው። አዲስ ነገር ይዞ ይመጣል። ክብሩን እሱ ይውሰድ። ወገኖች ሆይ ለመጸለይ ሁል ጊዜ ትጉ። ሌላ ሰው አትጠብቁ። መሪ አትጠብቁ። አገልጋይ አትጠብቁ። No፣ እነሱ ሌላ ቦታ ነው ያሉት። አትጠብቁ። ነቢያትን አትጠብቁ። የሰማይ አምላክ አለ አለ እሱ። እግዚአብሔር በዚህ በዛ አይባልም፣ በሁሉ ስፍራ አለ። እግዚአብሔር መንፈስ ነው ተብሎ እንደተጻፈ አለ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ። ወደ እሱ ጩሁ እሱም ይመልሳል። የማታውቁት ታላቅና ኃይለኛ ነገር ያሳያችኋል። ከለመናችሁ በላይ ይሰጣል። እግዚአብሔር ወደ ምስኪኖች ጩኸት ይመለከታል። የሌላውን ሰው ልማድ አትማሩ እባካችሁ፣ ከእግዚአብሔር ጋር ተጣበቁ። ይህንም ለሌሎች share አድርጉ ወገኖች ሆይ። እንደገና ደግሞ በእውነት ፌስቡክ ላይ የማዩ ሰዎች፣ ዩቱብ ላይ የሚያዩ አንዳንድ ሰዎች አሉ። ቁጭ ስሉ እግዚአብሔርን ይስሙ። ስለዚህ ወንጌላዊት አረጋሽ ገብሳ ብላችሁ ግቡ። ከዛ በኋላ subscribe አድርጉ፣ share ም አድርጉ፣ like ም አድርጉ። ለምን ይሄን የምለው ሌሎቹ እንደሚሉ እንዳይመስላችሁ። No more፣ ፈጽሞ ለእግዚአብሔር ክብር፣ ለቅዱሳን መታነጽ፣ ለምድር መፈወስ፣ ለሕዝብ መጽናት፣ እግዚአብሔርን ለማወቅ፣ ለወንጌል መሮጥ ብቻ ይደረጋል። ይሄ ክብሩን እሱ ይውሰድ። ተባረኩ። ወዳችኋለሁ። እግዚአብሔር በሰማይ ይክበር፣ እግዚአብሔር በምድር ይክበር፣ ከምድር በታች ይክበር፣ በፕላኔቶች ላይ ይክበር፣ በጋላክሲዎች ላይ ይክበር። እግዚአብሔር ኃያል ነው፣ ማንንም አይንቅም። ከዘላለም እስከ ለዘላለም ክብር ለእግዚአብሔር ይሁን። ተባረክ እግዚአብሔር ሆይ፣ እነዚህም ባሪያዎች ለታመንከው ፈጣሪ፣ ለታማኙ እጅ፣ ለጸጋ ቃል አሳልፌ እሰጣቸዋለሁ። አደራ ብያለሁ በኢየሱስ ክርስቶስ ኃያል ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ የባርካችሁ። ሐሙስ በዚህ ሀገር ምሽት ላይ በኢትዮጵያ ላይ ማለዳ 11 ላይ እንገናኛለን። እግዚአብሔር የባርካችሁ። ጸልዩ፣ ትጉ፣ ተባረኩ።